ናቸው? ሰላም ናቸው? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። የዘባዴ አሰራር ቤት ውስጥ ማለት ነው። በ حليب powder፣ ይሄ حليب powder ነው። እኔ حليب powder አድርጌያለሁኝ። የትኛውም حليب powder ይሆናል ማለት ነው። حليب powder የትኛውም ይሆናል። حليب ሳውዲም ይሆናል፣ حليب ናደህ ይሆናል፣ ይሄም ይሆናል፣ የትኛውም ማለት ነው። እንደገና ደግሞ እና ቤት ውስጥ ዘባዲ ወይም እርጎ መስራት እንችላለን። لبن ደግሞ ከዚህ እፈልጋለሁኝ አንድ كاس ማለት ነው። ለምትሰሩት ያክል እናንተ መጠናችሁን እናንተ ናችሁ የምታውቁት። መጀመሪያ አላፈላውም፣ ማፍላት ትችላላችሁ። ውሃ ማፍላት ትችላላችሁ። ውሃ አፍልታችሁ ታስቀምጣላችሁ። ማለቴ ማንተክተክ ትችላላችሁ፣ አለማንተክተክም ትችላላችሁ። እኔ ትንሽ መጠኔን ስለማውቀው እናንተ መጠናችሁ በቀድራችሁ በምትሰሩት ማለት ነው። ማለቴ ለምሳሌ የምታረጉት መስራት የምትፈልጉ መጠኑ 2 كاس ቢሆን አንድ كاس حليب powder ታረጋላችሁ ማለት ነው። በዛው በምትሰሩበት እቃ ይሄ በቀዝቃዛ ውሃ እንዳይፋትርብኝ በቀዝቃዛ ውሃ normal በሆነ ውሃ እንደዚህ አድርገዋለሁ። ከዛ ዱቄታችሁ እንደዚህ መስተካከሉን ካወቃችሁ በኋላ የፈላ ውሃ በጭንቅላቱ ታረጋላችሁ ማለት ነው። እናንተ በምትሰሩት ለክታችሁ አድርጉ ማለት ነው። መጀመሪያ የሰራችሁ ስለሆነ እኔ ሰርቼ ብዙ ጊዜ ስለምሰራ መጠኑን ስለማቅ ነው ዝም ብዬ ያደረኩት ማለት ነው። ከዛ እንደዚህ አድርጌያለሁኝ። እንዲቀዘቅዝልኝ እተወዋለሁ ማለት ነው። ትንሽ ይቀዝቅዝና ወተት አድርጌ የምፈልገው እቃ ላይ አረጋለሁ፣ አሳያችኋለሁ። እንዲቀዘቅዝ ክፍቱን ትቼው እዙ ለተወሰነ ደቂቃ ስለሆነ 5 ደቂቃ እንደዚህ ቀዝቀዝ እስከሚል ማለት ነው። ለብ ምንድነው በጣም የሚያቃጥል ሳይሆን normal ለብ የገላ መታጠቢያ ውሃ እስከሚሆን እንደዛ እስከሚሆን ድረስ እተወዋለሁ ማለት ግን እንደዛ እተወዋለሁ እና ጠብቁኝ። እሺ ውድ ቤተሰቦች እንደምትመለከቱት ዝባዴ በዚህ መልኩ እንትን ብሏል። ወተቴ በርዷል። ከዛ ይሄ ለበን ነው። እኔ አንድ ካስ ነው ያስቀመጥኩት፣ አንድ ካስ ማለት ነው። ከዛ እዚህ ጋር እንደምትመለከቱት እነዚህ ሳህኖች አሉኝ ማለት ነው። ሳህኖች ክዳን ያላቸው፣ እናንተም እንደዚሁ ክዳን ያለው ነገር ብታዘጋጁ አሪፍ ነው። ክዳን የሌለው ነገር አይሆንም። ክዳን ያለው ነገር ነው የሚያስፈልገው ማለት ነው። እኔ እቺ ሳህን እነዚህ ለሱ ተብሎ የተገዙ ናቸው ማለት ነው። አንድ ጭልፋ ነው የምትይዘው። አንድ ጭልፋም የሞላ አትይዝም ማለት ነው። እና ስለዚህ እናንተም በዚህ መልኩ ማዘጋጀት አለባችሁ መጀመሪያ ማለት ነው። እንደምትመለከቱት ጭልፋውን በጣም አልሞላሁትም፣ ግን አንድ ጭልፋ ነው የምትይዘው። ምክንያቱም አንድ ሰው ካላስ ዝም ብላችሁ ማድረግም ትችላላችሁ። ዝም ብላችሁ ማድረግ በጭልፋ በኋላ እንትን በዙ በብረት ድስቱ ላይ አርጋችሁም ትልቅ ሳህን ላይ አርጋችሁም ማርጋት ትችላላችሁ። ነገር ግን ይሄንኛው በፈለጋችሁት አንድ ሰው ካላስ አውጥቶ እሷን ብቻ ይበላል፣ አይነካካም፣ ዝብርቅርቅም አይልም ማለት ነው። እንደረጋ ካላስ እንትን ብሎ ይበላል፣ ዝም ብሎ አንስቶ ማለት ነው። እና ቆንጆ ዝባዲ ነው። በጣም ቆንጆ የሚጣፍጥ ነው። ማዳም ቤት የምትሰሩም እንደዚህ አድርጋችሁ ጧት ጧት ቁርሳችሁን በበርበሬ አድርጋችሁ መብላት ትችላላችሁ፣ በዳቦ ማለት ነው። ቆንጅዬ ነው።
እፈልጋለሁ ጭማሪ። እንደምትመለከቱት ይቺ ሳህንም አለች፣ የሀገራችን የወጥ ማረጊያ የምትመስልም አለች። እንደሷም አይነት ትንሽ ቢሆን ገዝታችሁ መጠቀም ትችላላችሁ። እሷ ግን ትልቅ ነው፣ ብዙ ነው የምትይዘውም ማለት ነው። ያው ለአንድ ሰው ብቻ አይደለም የምትሆነው። ለማንኛውም ከዳድኔ ልምጣ ማለት ነው። ከድኜ አሳያችኋለሁ። እንደዚህ ከድኛለሁ። በዚህ መልኩ ከከደንኩ በኋላ ሰው የማይደርስበት ቦታ فرن ውስጥ ነው። እኔ فرن ውስጥ فرن የሚጠቀመው ሰው ስለሌለ فرن ውስጥ አስገብቼ منشفة ለብሰዋለሁኝ ማለት ነው። فرن ውስጥ ስላችሁ فرن አልከፍትም፣ ያኔ ገዛ አላበራም ማለት ነው። ዝም ብዬ ሰው እንዳይነካካው፣ እንዳይደፋብኝም እንዳይደፉብኝም፣ ምክንያቱም ስላረጋ ውሃ ስለሆነ አሁን ተነካኩ ስለሚደፋ فرن ውስጥ አስገባዋለሁኝ ማንም ሰው እንዳይደርስበት ማለት ነው። እና አሁን ለተኛ ነው። አሁን ስንት ሰዓት መሰላችሁ? 11 ሰዓት ከምናምን ነው። ነገ ጠዋት ጠዋት ስመጣ ወደ ከመኝታ 11 ሰዓት ከምናምን እመጣለሁኝ። የዛን ሰዓት ثلاجة ውስጥ አስገባዋለሁ ማለት ነው። ይህንን ደግሞ ሰርታችሁ እስከ 8 ቀን ምናምን መቀመጥ ይችላል ማለት ነው። እስከ 8 ቀን ድረስ አይበላሽም። 8 ቀን 15 ቀን ድረስ አይበላሽም። ثلاجة ውስጥ ከሆነ እስከ 15 ቀን ድረስ አይበላሽም ማለት ነው። እና ነገ አሳያችኋለሁኝ እንዴት እርጎ እንዴት እንደሆነ፣ ልክ ከሱፐር ማርኬት እንደሚገዛው زبادي ነው የሚሆነው ማለት ነው። እንደ yogurt እንደዛ ነው የሚሆነው። ለማንኛውም ኢንሻአላህ ነገ እንገናኝ። እሺ ውድ ቤተሰቦች፣ زبادي ወይም روب ወይም yogurt ኤ እንደምትመለከቱት በዚህ መልኩ ረግቷል ማለት ነው። እስኪ ይታያችኋል ብዬ ተስፋ አደርጋለሁ ማለት ነው። አያችሁት? አረጋጉን በጣም ነው የረጋው። ቆንጆ ሆኗል። በማንኪያ እስኪ ላሳያችሁ። እንዴት አድርጋችሁ መስራት ትችላላችሁ ማለት ነው። ይሄው እንደዚህ እንትን ማለት ትችላላችሁ ማለት ነው። በጣም ጣዕሙ ቆንጆ ነው። እንደዚህ አድርጋችሁ ሰርታችሁ መጠቀም ትችላላችሁ እላለሁ ውዶቼ። በጣም ቆንጆ በቤት ውስጥ የተሰራ ኬሚካል የሌለው ቆንጆ زبادي ነው። ከ8 እስከ 15 ቀን ማስቀመጥ ትችላላችሁ። ያኔ መቆየት ይችላል ثلاجة ውስጥ ማለት ነው። አሁን ثلاجة ላስገባው ነው። እናንተ ልክ እንደዚህ روب ስታረጉ እንደዚህ መሆኑን ስታዩ ثلاجة ውስጥ ይገባል። ከዛ በኋላ ምንም አይሆንም። እንደዛ አድርጋችሁ ተጠቀሙ። የዛሬው ቪዲዮ ይሄን ይመስል ነበረ። Like እና share፣ subscribe እያደረጋችሁ እንድታበረታቱኝ እየጠየኩ ሰላም አለይኩም ወረህመቱላሂ ወበረካቱ።